ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ የልጆች ቦርሳና የምሳቃ ደብተር ይዤላችሁ መጥቻለሁ። ዋጋውን ስታዩት ጉድ ያስብላል። ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ። በጣም ነው የሚገርመው፣ ውድ ነው በጣም እላችኋለሁ። ሶስት አራት ልጅ ያለው ሰው እንግዲህ ስንት ሺህ ብር በወር እንደሚያወጣ መገመት ነው ማለት ነው። ውድ ቤተሰቦች ማለት ያው በአመት አንድ ጊዜም ቢሆንም ከዛ በተረፈ የምሳ እቃ ይሰበራል ምን ይላል እና በአመት ሁለት ጊዜ ሶስት ጊዜም ሊገዛ ይችላል። ስለዚህ ያለውን ዋጋ አብረን እኔ ማለት ነው። እስኪ እንግዲህ ወደ ዋጋው እንግባ ውድ ተመልካቾቼ። በጣም ከባድ እንደሆነ ነግሬያችኋለሁ። በጣም ውድ ነው ብያችኋለሁ። እንግዲህ ወደ ምሳቃው ስንሄድ ይሄ በእጄ የነካሁት መያዣ ነገር ያለው 1700 ብር ነው። እችኛይቱ ደግሞ አረንጓዴ ነገሯ 1450 ብር ናት። በነገራችን ላይ ውስጥ ላይ ባለ ሁለት ምሳቃና ሁለት ኮዳ አለው። ይሄ pink ነገሩ 1650 ብር ነው። ሁለት ኮዳና ሶስት የምሳቃ አለው ውስጥ ላይ። እቺ ወንድም የያዛት 900 ብር ናት፣ ግን ፌርሙዝ ናት አታቀዘቅዝም ማለት ነው። እቺ በእጄ ያስኳት ደግሞ 800 ብር ናት፣ ግን ባለ ሁለት ናት። እዚህ ጋር ደግሞ እንግዲህ ለሴቶች በጣም ቆንጆ የሆነች ነገር አለች፣ ግን በጣም ውድ ናት። 2600 ብር ናት። ይቺ ሁለት ኮዳና ሁለት የምሳቃ አላት። ይህም በተመሳሳይ 1650 ነው። ይችኛይቱ ሰማያዊ ከለሯ ባለ ሁለት የምሳቃ ናት፣ ግን 800 ብር ናት። እዚህ ጋር ይቺ በእጅ ያስኳትም ፌርሙዝ ነገር ናት፣ ባለ ሁለት ናት፣ 900 ብር። እነዚህ ማይካ ነገሮቹ ደግሞ 900 ብር፣ ትንሿ 600 ብር ናቸው ማለት ነው ውድ ቤተሰቦች። እቺ ደግሞ ኮዳዋ የውሃ መያዣዋ 700 ብር ናት። ይቺ በእጅ ያስኳት ደግሞ 600 ብር ናት። እቺ ወንድማችን በእጁ የያዛት 400 ብር ናት። በትንሽ ዋጋ የሚባል የለም። ትንሽ ዋጋ የምትባለው እንግዲህ እቺ በእጅ ያስኳት ሰማያዊ color 350 ብር ማለት ነው። ይሄ እዚህ ጋር ሻንጣ ቦርሳ፣ የልጆች ቦርሳ፣ የደብተር መያዣ እንግዲህ እቺ መጀመሪያ ላይ ያነሳዋት 900 ብር ናት። ይቺ 1200 ብር ናት። ይችኛይቱ ደግሞ 750 ናት ውድ ተመልካቾቼ። ይችን በተመሳሳይ 750 ብር ናት። እዚህ ጋር ይችን 9 እያለ ነው፣ ግን 850 አደርግልሻለሁ እያለኝ ነው። ቆንጆ ናት፣ ታምራለች። ይህም በተመሳሳይ መጠኑ የኛው ትልቅ ነው፣ ያችኛይቱ ትንሽ ናት፣ ግን ዋጋቸው ያው ነው። እንግዲህ ትንሽ በቅናሽ ዋጋ የሚባለው እዚህ ነው። ይቺ 600 ብር ነች። ይችኛይቱ 5 ከ30 እያለ ነው። ጥሪው 5 ከ50 ነው፣ ከ30 እያለ ነው። እና ውድ ቤተሰቦቼ በጣም አራት አምስት ልጅ ያለው ሰው ያው የኢትዮጵያን ገቢ ታውቁታላችሁና በጣም ከባድ ነው። ወደ ደብተሩ ስንሄድ እዚህ ጋር ባለ 32 ሉካ አለ 550 ብር ዝቅተኛው ማለት ነው። ከዚህ በላይ ያለው የመጨረሻው ከፍተኛው 8 ከ50 ነው። ባለ 8 ከ50 አለ፣ ባለ 700 ብር አለ፣ ከዛም ባለ 600 ብር አለ፣ ከዛም ባለ 5 ከ50 አለ ማለት ነው። እንግዲህ ይህን ይመስላል የዛሬው ቪዲዮ ውድ ተመልካቾቼ። እንግዲህ ውድ ቤተሰቦቼ ዋጋውን እንደነገርኳችሁ ነው። እስክሪብቶ ከ20 ብር ጀምሮ ነው ያለው እና እርሳስም እንደዛው ስለሆነ በቃ ልጅ ለማስተማር በጣም ከባድ ነው። በእርግጥ
ውድ ተከታታዮች እንግዲህ በደርዘን ነው የነገርኳችሁ ደብተር ማለት ነው እንጂ በፍሬ አይደለም። ውድ ተመልካቾች
እንግዲህ ወዳችሁና ፈቅዳችሁ ስለተከታተላችሁ ከልብ አድርጌ አመሰግናለሁ።
በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።